በጣም ደስ ብሎኛል። ወላሂ ብነግራችሁ፣ ወላሂ ከምነግራችሁ በላይ ነው ደስ ያለኝ ማለት ነው። እንግዲህ እነዚህ ሶሊያ ከእህቷ ጋር አንድ ላይ ተመርቀዋል ማለት ነው። በጣም ደስ ይላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥቶ ከሚያስቀር ነገር አላህ ይጠብቀን። አላህ የሀገራችን ሁላችንም ለሀገራችን ያብቃን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እነዚህ ልጆች እንግዲህ ታውቋቸዋላችሁ፣ ማያውቃችሁ ማንም ሰው የለም ማለት ነው። የእነሱ ደስታ እንግዲህ ብዙ ሰው ነው የሚፈልገው። ትልቅ ደረጃ ላይ ደርሰው እንደምናይ ሁሉም ሰው እንደሚያይ ነው የሚፈልገው። እንግዲህ ዛሬ በጣም ደስ ብሎኛል። እንግዲህ ተመርቆ ሁለቱም ማለት ነው። ወላሂ እናትየዋ አለቀሰች። እውነት በጣም ነው እንጃ አሳዘነኝ ማለት ነው። እንግዲህ እነዚህ ልጆች በሃይማኖታቸው ጠንካራ፣ በትምህርታቸው ጠንካራ፣ ውስጣቸው በጣም ጥሩ ነገር የሚያስብ ጎበዝ ጎበዝ ታታሪ ልጆች ናቸው ማለት ነው። አላህ ደግሞ ብርሃናቸውን ይክፈትላቸውና ያስደስተንም ማለት ነው። አላህ ደግሞ ምን ያንሰዋል? በአላህ ፍቃድ ደግሞ ሊከፈትም ይችላል። እንግዲህ አይታችኋል። በፊትም ይህን አክል ተብሎ የሰው ልጅ ዋናው እውቀት ነው። ወላሂ እውቀት ያው አይን ትልቅ ነገር ነው። አይን ብዙ ትልቅ ነገር ነው። አይን መያዝ ማለት ያው ሁሉ ነገራችን ተያዘ ማለት ነው። አይን በጣም ከባድ ነው። የሰው ልጅ አይን ከሌለው፣ እጅ እንኳን ከሌለ በአይን ታይቶ ይሰራል ማለት ነው። ግን ዋና አይን ነው ማለት ነው። አይናቸው እንግዲህ ብርሃናቸውን እንዲሆነዋል። አላህ ደግሞ ውስጣቸው ደግሞ ብርሃን የሆነ ነገር፣ ውስጣቸው ጥሩ ነገር የሚያስብ ጥሩ ልጆች፣ በሃይማኖታቸው እንግዲህ በጸሎታቸውን አንደኛ፣ እንደገና ደግሞ በቃ የሰው ክብር ያላቸው፣ የሚናገሩት ሁሉም ጣፋጭ የሆኑ፣ እውነት በጣም የሚጣፍጡ ደስ የሚሉ ልጆች ናቸው። እንግዲህ እኔ ወላሂ በጣም ነው ደስ ያለኝ። የበለጠ ደግሞ በትልቅ በትልቅ ደረጃ ደግሞ እንዲደርሱ ደግሞ ዱአ አድርጉላቸው፣ ጸልዩላቸው ማለት ነው። ምን ይታወቃል፣ አይናቸውም ሊከፈት ይችላል፣ ብርሃናቸውም ሊከፈት ይችላል። እነዚህ እንግዲህ እያላሳዘነው ሰው ማንም አለ ብዬ አላስብም። በጣም ጥሩ ልጆች፣ በጣም እንጃ እኔ ልነግራቸው አንችልም ማለት ነው። አላህ እንኳንም ለዚህ ያበቃሽ። እውነት እናትየው ራሱ ይሄ ማየቷ ራሱ በጣም ትልቅ ነገር ነው። የእሷ ተስፋ ነው፣ ወላይ ተስፋ ነው ማለት ነው። የራሱ ማየቷን ይሄ ነገር በሰው ፊት እንደዚህ ተመርቆ እንደዚህ እንትን ሲሉ እንግዲህ በጣም በጣም ነው ደስ የሚለው ማለት ነው። ወላይ እኔ በጣም ሳያቸው እውነት እምባዬ ነው የመጣው በነገራችን ላይ ማለት ነው። በጣም ነው ደስ ያለኝ ማለት ነው። እና እነሱ በጣም ጥሩ ልጆች ናቸው። ያው አላህ በልጅነታቸው ነው ይሄን አመጣባቸው እንጂ አንዳንድ ሰው ጥሩ ሰው ጎበዝ ሰው የሆነ ነገር ሳያጋጥመው አይቀርም። በእውነት አንዳንድ ሰው ጥሩ ሰው ጎበዝ ሰው አስተዋይ ሰው በውስጡ ጥሩ ነገር የሚያስብ ሰው እውቀት ያለው ሰው የሆነ ነገር ያጋጥመዋል። የሆነ ነገር በቃ ሳይነካው አይቀርም እላቸዋለሁ። እነዚህ ልጆች እንግዲህ ይሄን ነገር ይሆናለን ብሎ አላሰቡትም ነበረ። ተፈጣሪ ደግሞ ተሰው አይደለም ከፈጣሪ ነው የመጣ ማለት ነው። ፈጣሪ ደግሞ እንዳመጣባቸው እሱም ያነሳላቸዋል። ማንም ሳያነሳ ራሱ ያነሳላቸዋል ማለት ነው። እና በጣም ነው ወላሂ እንጃ እናትየው ራሱ በቃ ያው ቤተሰቦቹ ያው አይታችኋል። ወንድማቸውም እንደዚህ ነው፣ ተፈጥሮ ነው መሰለኝ እንግዲህ ያላቅም ብቻ እንግዲህ ሁላቸውም አላህ ብርሃናቸው ይከፈትላቸው። እውነት ብርሃን ይስጣቸው። አላህ ብርሃን ይክፈትላቸው። አላህ ብርሃናችን አያዝብን። ወላሂ ብርሃናችን ከተያዝን በጣም ከባድ ነው፣ ትልቅ ነገር ነው እላቸዋለሁ። ቤተሰቦቼ እውነት ዛሬ በጣም ደስ ብሎኝ በእነሱ ነው የመጣሁት እላቸዋለሁ። እንግዲህ ሁላችሁም ደግሞ የገባችሁ ቤታቸውን ውስጥ የገባችሁ እንኳን ደስ አላችሁ፣ እንኳን ደስ አለሽ ያላችሁ እንግዲህ እነሱ የበለጠ ደግሞ ሞራል ሁሉም ነገር ደስ እንዲላቸው እንዲቀጥሉበት የበለጠ የበለጠ ደግሞ ደረጃ እንዲወጥቁ እኛም ሞራል እንስጣቸው ማለት ነው። ቤታቸው ገብተን እንኳን ደስ አለሽ እናትየው ማለት እነሱም እንኳን ለዚህ ያበቃችሁ ብለን ራሱ እነሱ ጋር ራሱ ገብተን መናገር ትልቅ ነገር ነው። የእነሱ ተስፋ ነው። ይሄን ያክል ሰው አለን ይላሉ ማለት ነው። ምክንያቱም በጣም ጥሩ ልጆች ናቸው። የልጅ አዋቂ ወላሂ የልጅ አዋቂ ናገሩትም ንግግራቸው የሚጣፍጥ በቃ የሰው እንትን ማለት ነው።
ሽማግሌ ማለት ነው። የህፃን ሽማግሌ ሰው የህፃን ሽማግሌዎች ማለት ነው። እና በጣም ደስ የሚሉ እውነት የሚያጓጉ ልጆች ናቸው። ብቻ አላህ ብርሃናቸውን ይክፈትላቸው ወላሂ። ኢንሻአላህ ደግሞ ብርሃናቸው ከፍቶላቸው ያስደስተናል ብለን ተስፋ እናደርጋለን። ተስፋ አይቆረጥም በአላህ ማለት ነው። ምን ይታወቃል የአላህ ነገር አንድ ጊዜ አስቀምጦ ደስታም ሊያሰማን ሊያሳየንም ይችላል እላችኋለሁ። አሁን እኔ አንድ የአጎቴ ልጅ እንደዚህ ያለች እንደዚህ ናት ማለት ነው። የአጎቴ ልጅ ማለት ነው። እስቲ እሷም ተመርቃለች አመጣላችኋለሁ። የአጎቴ ልጅ ትልቅ ናት፣ እሷ ትልቅ ናት። ያው ትልቅ ስላችሁ ትልቅ ያው ተነሱ ትበልጣለች ማለት ነው። አግብታለች እንደዚህ ሆና ማለት ነው። ወላሂ አግብታለች። አርግዛ ነበረ ትንሽ አልሆነም፣ በሆነ ነገር ወረደባት እንጂ አርግዛ ነበረ እሷ ማርገዝ ማለት ነው። እንግዲህ አሁንም ሳታረግዝ አይቀርም እና አግብታ ወልዳ አልወለደችም፣ አግብታለች፣ ትዳሯን ይዛለች። ግን እንደነሱ ናት፣ እንደነሱ ማለት ነው። እንደዚህ በትምህርት በጣም ጎበዝ ናት። እውቀቷ ብታዩ ቁራን ስታስቀራ በቃ ቁራን ስታስቀራ እናንተ እውነት ብርሃን ያለው ሰውም እንደዚህ ያያል ብላችሁ አታስቡም። እኔ በምን አይነት እንደምታነበው በምን አይነት እንደምታረገው ብቻ አላህ ያውቃል እላቸዋለሁ። አንድ የአጎቴ ልጅ እንደዚህም እንደነሱ አለች ወላሂ የአጎቴ ልጅ ማለት ነው። እና ቁርአን እናንተ በቃ የምትቀራው ቁርአን የምታስቀራችሁ ቁርአን ራሱ ማለት ነው ግርም ነው የሚላችሁ። ወላሂ እቺ ልጅ ታያለች እንዴ እናንተ ታያለች እንዴ ትላላችሁ። እኔ ራሱ ግራ ይገባኛል። ቤታቸው ሲሄድ በቃ ቁርአን ስታነብ ይሄ እንትን አሁን እንትኗን ስታነብ ኮምፒውተር ስትመታ በቃ የሆነ አላቸው እናንተ የሆነ መላኢካ ተራሳቸው ጋር መሄድ አለ መሰለኝ። ወላሂ እኔ ግርም ነው የሚለኝ። ቤቷ ሄድና አንዳንዴ እፈራለሁ። እንደውም እቺ ልጅ አታይም ይባላል። ግን እኔ በምንድን ነው እንደዚህ አይነት ነገር የምሰራው? እንደዚህ አይነት የምታስተምረው? እንደዚህ ቁርአን የምትቀራው? ሌሊት ተነስታ ቁርአን ስትቀራ ተነስታ ሰላቷን ስትሰግድ ምን ስትል በቃ እኔ ግርም ይለኝና እኔም ተሷ እሷ ጋር መሄድ ሰው አለ እንደ ብዬ አንዳንዴ ወላሂ ቤት ሲሄድ ማለት ነው በጣም እፈራለሁ እነሱ ጋር ሲሄድ ማለት ነው። ተዛጊ እኔ እኮ ዘይነብ እላትና ማለት ነው እውነት እንደ ታሪክ ነው የምነግራችሁ ማለት ነው። ዘይነብ እላትና አንቺ ግን ይታይሻ ዘይነብዬ ስላት እኔ አለችኝ አልሐምዱሊላ ትለኛለች። አይታያትም እኮ እስቲ ተመርቃለች፣ አቀርብላችኋለሁ በዚህ ሰው ማንላችኋለሁ። እና በጣም የሆነ የራሳቸው የሚነግራቸው ነገር እና የሆነ በቃ የሚረዳቸው ነገር የሆነ የሚነግራቸው ነገር አለ። ወላሂ ማንም አይነ ስውር ናቸው ምናምን ብላችሁ የሚያስብ ሰው የለም እላችኋለሁ። በጣም ጎበዝ እቺ አሁን የአጎቴ ልጅ ያልኳችሁ በእውነት እላችኋለሁ። ሁለተኛ እንትንም በስራም ራሱ ተመርቃለች። በቃ የሆነ ስራም አላቸው ራሳቸው የተወሰነ ስራ የሚማሩት። ወደ ወሎ ሰፈር ሄዳ ራሱ ቁራን ምናምን የምታስቀራ አለ። ልጆቹ ቁራን ታስቀራለች ትሄዳለች። ወላሂ አንዳንዴ ማለት ነው ግርም ይለኝና እነዚህ ሰዎች እንደው ምንድን ነው ወላሂ የሚረዳቸው ነገር አለ እላለሁ። በእውነት እላቸዋለሁ። አለ ሸሂድን አሁን እቺ ልጅ አግብታ ወላሂ አገባች። እኔ እዚህ ያለሁ ነው እንደ ያገባችው አገባች የተባለ ቀን ደስታዬን አልቻልኩትም። በነገራችን ላይ ማለት ነው በቃ በጣም ጥሩ ልጅ ናት። በዛ ላይ ሰው የምትወድ የሰው ፍቅር ያላት ልጅ ናት። ግን ብርሃኗን ተያዘባት ማለት ነው። አላህ ብርሃናችን አያዝብን ማለት ነው። ብርሃኗ ግን ብርሃኑ ከእሷ ብርሃን ከሌላት እሷ አንድ እህቷ ብርሃን ያላት እህቷ ትምህርት እኩል አይደርሱም። ወላሂ እኩል አይደርሱም። በቁርአንም ይሁን በትምህርትም ይሁን እሷ ነው የምትመርጣት እላችኋለሁ። እና እነዚህ አሁን እነዚህ ልጆች አይታችኋል ማለት ነው። ወላሂ እነዚህ ልጆች አሁን ያያሉ ትላላችሁ አትሉም፣ ግን የሚናገሩትን ፊታቸው ላይ የመጣው ሰው አጠገባቸው ያለው ሰው እንዳለ ልቅም አድርጎ ነው የሚናገሩት። ማን ይኑር አጠገባቸው፣ ምን ይፈልግ ምን አይፈልግ፣ ማን ይወዳቸዋል፣ ማን የማን ድምጽ ይሁን የማን ዘፋኝ ድምጽ ይሁን እንዳለ ያውቃሉ ማለት ነው። እና የሰው ልጅ ማለት ነው ወላሂ እኛ የሆነ በቃ እኛ የሆነ እንትን ምንለው ነገር አለ። እነዚህ ልጆች አይነ ስውር ናቸው፣ አይታያቸውም፣ አይሰሙም፣ አያውቁም እንላለን። ግን ሁሉም ነገር ያውቃሉ፣ ጎበዝ ናቸው። ወላሂ አይምሮ ካለው ሰው ጋር ብርሃን ካለው ሰው ጋር የበለጠ ነው እነሱ ጭንቅላታቸው ክፍት የሆነ እና ባዶ ባዶ ያልሆነ ወላሂ ጭንቅላታቸው በጣም ክፍት የሚናገሩት አነጋገር፣ የሚያስቡት አስተሳሰብ፣ የሚመክሯቸው ምክር ልነግራችሁ አንችልም። እኔ አጎቴ ጋር ሲሄድ እሷ በጣም ነው የምትመክረኝ። አሁን ያልኳችሁ አጎቴ ልጅ እንደነሱ ናት ያልኳችሁ ማለት ነው። ወላሂ ትመክረኛለች፣ ብዙ ነገር ትለኛለች። ግን ማንም እሷ ታገባለችም እንደዚህ ትምህርት እንደዚህ አይነት ደረጃ ትወድቃለች ብሎ ማንም አላሰበም ነበረ። ግን አልሐምዱሊላ ረብና አለሚን ወላሂ ወልደ አርግዛም ነበረ። የሆነ ነገር አጋጥሟት ትንሽ ወድቃ ልጁ እንትን አለባት በ7 ወሯ ማለት ነው። አሁን አሁን እንግዲህ ታረግዝ ይሆናል፣ ስለተጓጓለት ነው መሰለኝ። እሷ ልጅ ማንም በቃ ሁሉም እንደዚህ ስለሆነች በቃ እውነትም ዘይነብ ትወልዳለች፣ እውነትም ዘይነብ አገባች ይባል ነበረ። ሁሉም ሰው ታሪክ ነው የሆነበት እሷ አገባች የተባለ ጊዜ ማለት ነው። እና እናንተ የሰው ልጅ ማለት ነው ወላሂ ውስጣችን ንጹህ ከሆነ፣ ውስጣችን ልባችን ጥሩ ከሆነ፣ ክፍት ከሆነ፣ ጭንቅላታችን ክፍት ከሆነ ሁሉም ነገር እናያለን ማለት ነው። እነዚህ ልጆች እኔ ግርም ነው የሚለኝ አንዳንዴ። ምክንያቱም አሁን እነዚህ ልጆች አንዳንዴ አይታችኋል፣ እሸቱ ሚዲያ ላይ ሲጠየቁ የማን ዘፈን ላቅርብላችሁ፣ የማንን ዘፈን ትወዳላችሁ፣ ይሄ ማን ነው ሲባል እንዳለ ነው የሚናገሩት የሚያውቁት ማለት ነው። እና በጣም ጥሩ ልጆች ወላሂ ጸባይ ያላቸው፣ የሰው ፍቅር ያላቸው፣ የሰው መውደድ ያላቸው፣ በሃይማኖታቸው ጠንከር ያሉ፣ በቃ ምን ልበላችሁ እንጃ፣ የሚናገሩት ቃላት ራሱ የሚናገሩት ራሱ በቃ ደስ የሚል የሚጣፍጥ ልብ የሚነካ ወላሂ እንደዚህ አይነት ናቸው። የሰው ትምህርት የሚሆን የሚያስተምር ነገር ነው የሚናገሩት ማለት ነው። እና ለማንኛው ብርሃናችን አያዝብን ማለት ነው። እነሱም አላህ ደግሞ ይክፈትላቸው። ብዙ ልጆች አሉ እንደዚህ አይነት ብቻ እነሱ ብቻ ብዙ ናቸው ያሉት ወላሂ በአንድ ክፍል የሚማሩት ብዙ አሉ ማለት ነው። አሁን ያልኳችሁ የአጎቴ ልጅ ዘይነብም ያልኳችሁ አንድ ክፍል ነው እንደዚሁ እንደዚህ አይነቶች አንድ ላይ የሚማሩት ማለት ነው። ብዙ ነገር ተመርቃለች፣ ተሸልማለች። በቃ በትምህርቷና በቁራን ማለት ነው። በብዛት ቁራን በጣም ትቀራለች። በእናንተ ምንም እኔ አላህ ሻሂድን እላችኋለሁ ግርም ነው የሚለኝ። በቃ በእጇ ዳበስ ዳበስ አድርጋ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብላ ስትነግረኝ ማለት ነው። ወይኔ ይቺ ልጅ ነው እያየች ነው እንደ እኔ የምትደብቀኝ እልና እንደዚህ ወላሂ እደነግጣለሁ፣ እፈራታለሁ አንዳንዴ ማለት ነው። ዘይነብ ምስት ዘይነብ እኔ ነኝ እላትና ምን የሰራሁ ነው ምናምን እላታለሁ። በቃ እኔ ራሱ ግራ ግብት ይለኛል። እነሱ ቤት ሲሄድ እንቅልፍ የለም። ቁራን ነው የምታስቀራችሁ። ቁራን በቃ ተነስተሽ ቁራን ቅሪ ስገጂ ነው የምትላችሁ እንጂ እንደ እረፍት ሂጄ ልተኛ ምናምን የለም። ወላሂ ጫወታ ምናምን የለም የለም እላችኋለሁ በእውነት። እሷ ጋር ሄዳችሁ ብዙ ነገር ትማራላችሁ። እኔ ብዙ ነገር ተምሬያለሁ በነገራችን ላይ በእሷ ማለት ነው። እስካሁን ከእሷ ጋር ብኖር ወላሂ ብዙ ነገር አውቅ ነበር። እንኳን ቁርአን እንኳን ሌላ ነገር ተውና ማለት ነው ወላሂ እንግሊዘኛ ራሱ እሷ ታስተምረኝ ነበር። በብዙ ነገር ነው ያለፈችው ማለት ነው እሷ ልጅ ማለት ነው። በብዙ ነገር ተመርቃ በብዙ ነገር ነው እየተሸለመችው በእውነት። አንዳንዴ እኛ በቃ ሳናስበው እንኳን እኛ ብዙ ክፉዎች አለን። ወላሂ የምንናገር መጥፎ መጥፎ ነገር የሚወጣን፣ የማይሰራ ነገር የምንሰራ፣ የማይናገር ነገር የምንናገር ብዙ አለን። አላህ በአላህ ተስፋ አንቆርጥም ማለት ነው። የሰው ልጅ ተስፋ ካልቆረጣችሁ ብዙ ነገር ታገኛላችሁ፣ ብዙ ነገር ማለት ነው። እነዚህ ልጆች አሁን አላህ ትልቅ ደረጃ ያደርስላት። እውነት እናትየው በጣም ትልቅ ደረጃ ያደርስላት። እሷም እናትየው ተሰቃይታለች። ከእነሱ ጋር ወዲህ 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 ስትንከራተት በጣም ነው የተሳቀቀችው። በጣም ነው እንትን ያለችው። ግን አላህ ደግሞ ምን ይታወቃል፣ ወላሂ በእነሱም ቁጭ ብላ ልትበላ ትችላለች። በእነሱም ደግሞ ሀጅር ታገኛለች። የእነሱ ሀጅር ደግሞ በጣም የተለየ ጥሩ ጥሩ ሀጅር ነው የምታገኘው ማለት ነው። ምክንያቱም ህጻናታቸው ገና ተጫውቶ ያልጠገቡ፣ በልቶ ያልጠገቡ፣ ሩጦ ያልጠገቡ፣ ሰርቶ ያልጠገቡ ልጆች ናቸው ማለት ነው። እና ብርሃናቸውን የተያዘላችኋለሁ። እንግዲህ ያለ ብርሃናቸው ይክፈትላቸው። እንኳን ደስ አላችሁ ብላችሁ comment ላይ ያስቀምጡ ማለት ነው። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይውላችሁ። Bye bye። ወዳችኋለሁ።